የወለደችው ኢትዮጵያዊቷ ሴት። ለመሆኑ ሰው ሰይጣን ይወልዳልን? ከመላከ መንክራት ግርማ ወንድሙ ያገኘሁትን አንድ መረጃ ለእናንተ እነሆ አልኳችሁ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን እስከ መስቀልም ድረስ ፍጹም ፍቅሩን በገለጸልን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ላይ ይህንን መረጃ ሁላችሁም እንድታስተውሉት በተዋህዶ ፍቅር ጠይቃለሁ። ዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ይህ ዩቲዩብ ቻናል ለተዋህዶ ልጆች ይጠቅማሉ፣ ያስተምራሉ የምላቸውን የተለያዩ መርሃ ግብሮችን የማቀርብበት የዩቲዩብ ቻናል ሲሆን የዩቲዩብ ቻናሉን subscribe በማድረግ የደውል ምልክቷን በመጫን እንዲሁም ደግሞ like፣ comment፣ share ማድረጋችሁን በተዋህዶ ፍቅር ጠይቃለሁ። ሌላኛው የፌስቡክ ቻናላችንንም page ኡን like፣ follow በማድረግ ለወዳጆቻችሁም share በማድረግ ቤተሰብ እንድትሆኑ በድጋሚ በድንግል ማርያም ፍቅር ጠይቃለሁ። እንግዲህ ወደ ዛሬው መረጃ ስመለስ ሰይጣን የወለደችው ኢትዮጵያዊቷ ሴት። እንግዲህ ይህንን ታሪክ ለመስማት የጓጓችሁ ሁሉ እስከ መጨረሻ ላትጨርሱት እንዳትጀምሩት በተዋህዶ ፍቅር በድጋሚ ጠይቃለሁ። ምክንያቱም እያንዳንዱን ነገር እንድታውቁት ስለተፈለገ ነውና። ባለታሪካችን እንዲህ ትለናለች። እኔ መልከ መልካም ከሚባሉ ሴቶች መካከል አንዷ ነኝ። እናትና አባቴ ቆንጆዎች በመሆናቸው የሁለቱንም መልክ ተጋርቻለሁ። እናቴ አንድ ቀን እንኳን በስሜ ጠርታኝ አታውቅም። መልኬን በጣም ስለምትወደው የኔ ቆንጆ እያለች ነበር የምትጠራኝ። አባቴ ደግሞ ብዙ ጊዜ በተለይ ደግሞ ማታ ሞቅ ብሎ ሲመጣ የኔ ሞናሊዛ ይለኛል። እነዚህ የቤተሰቤ ቁልምጫና ቃላት የኔ የውበቴ ማረጋገጫ በመሆናቸው እፈነድቃለሁ። እኔ ሁለተኛ ልጅ ስሆን ከኔ በታች አምስት ሴቶች አሉ። የመጀመሪያው ልጅ ወንድ ልጅ ነው። በትምህርታችን ሁላችንም ጎበዞች ነበርን። አባቴ በደርግ ዘመን የመንግስት ፓርቲ ውስጥ ሰራተኛ ስለነበር በወር 800 ብር ደሞዝ ያገኝ ነበር። ይህም ገንዘብ በወቅቱ በነበረው የኑሮ ሁኔታ አንጻር በጣም ብዙ ስለነበር ምንም አይነት ችግር አይተን አናውቅም። በትምህርቴም ጥሩ ውጤት በማምጣቴ አዲስ አበባ ዩኒቨርሲቲ ገብቼ አስፈላጊ በሆነ የሙያ ዘርፍ ተመርቄያለሁ። ከዚያም የውጭ ሀገር ትምህርት እድል በማግኘቴ ወደ ባህር ማዶ ተሻገርኩ። እዛም መንግስት እየረዳኝ ትምህርቴን በጥሩ ሁኔታ አጠናቀቅኩ። የተማርኩበት ሀገር መንግስት ሙያዬን ስለወደደው እዛው በጥሩ ደሞዝ ተቀጠርኩኝ ትለናለች። ነገር ግን በወቅቱ ኢትዮጵያ ውስጥ የነበረው የደርግ መንግስት ሲወድቅ የአባቴ ደሞዝ ተቋረጠ። አባታችን እኛን ከማስተማር ውጪ አንድም ቀን ደሞዙን በባንክ የማስቀመጥ እድል አላገኘም ነበር። ስለዚህ የእርሱ ገቢ ሲቀር ቤተሰባችን የመርዳትና የማስተዳደር ኃላፊነት በእኔ ትከሻ ላይ ወደቀ። አባቴም በፖለቲካው ውስጥ አባል ስለነበር ለ5 ዓመታት ያክል ቃሊቲ ታሰረ። በስድስተኛውም ዓመት ቢፈታ የጤናው ሁኔታ የተሟላ አልነበረም። ስለዚህ እኔን የሚከፍለኝ ገንዘብ ሁሉ ለአባቴ ሕክምና፣ ለእህቶቼ የትምህርት ቤት ክፍያ፣ ለቤተሰቤም እንዲሁም ለራሴ የቤት ኪራይ ቀለብ ስለማወጣ ይህን እንዴት ብዬ ላብቃቃው በጣም ከባድ ነበር። ከዛም ትዳር ብይዝ ያለብኝ ጫና ይቀንስልኛል ብዬ አሰብኩኝ። እንደተመኘሁትም አንድ የዛን ሀገር ዜጋ ነጭ ባል ቢጤ ያገኘው የኔ ቆንጆ እያለ ሲያደንቀኝ እናቴን አስታወሰኝ። ፍቅሯን ያገኘው ስለመሰለኝ ይሄንን ነጭ ሰው ወደድኩት። እሱም እንጋባ ብሎ ሲጠይቀኝ በወቅቱ የነበረኝን የሀገር ቤት ችግር ስለማውቀው ምንም አይነት ጊዜ መስጠት አልፈለግኩም ነበር። ስለዚህ ደጋፊ በማግኘቴ ተደስቼ በሱ ቤት ውስጥ ተጋባን። እኔ ጸሎት ጸልዬ አላውቅም። አንዳንድ ጊዜ ግን በአቅራቢያዬ በሚገኘው የግብፅ ኦርቶዶክስ ቤተ ክርስቲያን እሄድ ነበር። ይህንን ሰው ካገባው በኋላ ግን መሄድን አቆምኩኝ። ባሌን ለማስደሰት ስልና ችግሮቼን ለማሳለፍ ስል እሱ የሚወደውን ነገር ሁሉ ማድረግ ነበረብኝ። ስለዚህ ከአርብ ማታ ጀምሮ እስከ እሁድ ማታ ድረስ የሌሊት ጭፈራ ቤት እንዝናና እያለ ይወስደኝም ነበር። በጣም የሚገርመው ጭፈራ ቤት ስንሆን ብዙ ገንዘብ ነበር የሚሰጠኝ። በየሳምንቱ በሚሰጠኝ ገንዘብ የቤተሰቦቼን ችግር ማቃለል በመቻሌ ለማገኘው ገንዘብ ብቻ ስል የሌሊቱን ዳንኪራ ወደድኩት። ባሌ ነጭ ፈረንጅ ስለሆነ የሀገሬን አለባበስ በእኔ ላይ አልወደደውም። ስለዚህ እርሱን ለማስደሰት ስል ብቻ ልክ እንደ ነጮቹ ከእርቃን ገላ እኩል የሆነ ብጥሌ ጨርቅ መልበስ ጀመርኩ። እርሱም እንደዛ ሆኜ ሲያየኝ የፈገግታው አድናቆት በእጥፉ ጨመረ። የሰው ሀገር ባህል አስቸጋሪ ነው። አንድ ቀን የምንዝናናበት የሌሊት ጭፈራ ቤት ዛሬ የመርሃ ግብር ለውጥ አድርገናል ሲል ማስታወቂያ ለጠፈ። ማስታወቂያውንም የራቁት ጭፈራ የሚል ነበር። ሁሉም የግብዣ አይነት ድርጅቱ የሚከፍል በመሆኑ ደንበኞቹ ሁሉ የመራቆት ግዴታ አለባቸው ብሎ አሳወቀ። በዚህ ጊዜ ሁሉም ሰው በጭብጨባ ተቀበለው። በመቀጠል ጭፈራ ቤት ውስጥ የፍየል ቀንድ አይነት ያለው የድብርት መንፈስ የሚመስል ጥርሱን ያገጠጠ ዓይኑን ያፈጠጠ አውሬ መሳይ ቅርጸ ቢስ ፍጡር እንዲሁም ነፍስ እንዳለው አይነት አፉን የሚከፍት ዘንዶ መሳይ አውሬ በዛ ምሽት በግድግዳው ላይ የሚታዩ ትርኢቶች ነበሩ። እኔም ራቁቴን ቁጭ ብዬ የሚሆነውን ስመለከት በጣም አዘንኩ። በዳንሱ የደከመ ሰው መስዬ አንገቴን ደፍቼ አለቀስኩኝ። በዛች ቅጽበት ጨዋው የኢትዮጵያዊነት ባህልና እምነቴ እጅጉን ናፈቀኝ። ባሌም ሁኔታዬን ሲያይ በአንድ ትንሽ መለኪያ ነጭ አረቄ የሚመስል ነገር ሰጠኝ። ስቀምሰው ትንሽ ይጣፍጣል። ከዚያም ከ5 ደቂቃ በኋላ ኃይልና ብርታት፣ ጉልበት፣ ሳቅና ፈንዳቃ ሆንኩኝ። ብቻ አረመኑ ቅጡ ሁሉንም አይነት ሰው ሆኜ የለየላት ዳንሰኛ አደረገኝ። እዛ ውስጥ የነበሩ ነጮቹ ወንዶቹና ሴቶቹ ጭራሽ እኔን አድናቂ ሆነው በጣም ገረመኝ። የመልኬ ቀይ ዳማነት፣ የሀበሻነቴ ሽንጥና ዳሌ የሚሉት ውበት ነጮቹን ሰዎች ስለማረካቸው የሴት መላእክት ትመስያለሽ በማለት ሸለሙኝ። የቅዳሜው ምሽት ላይ ደግሞ ድርጅቱም ሸለመኝ። እሁድ ሌሊት ለሰኞ አጥቢያ ባሌ አንድ ትልቅ በዓል እንደምናከብር አሳወቀኝ። እሱም የሰይጣን ቀን ሃሎዌን ነበረ። ባሌ እኔ የባፎሜት እምነት የላዕላይ ኃላፊ ቡድን መሪ ነኝ ብሎ ነገረኝ። እኔም እምነቱ ምን እንደሆነ ያወቅኩት ሰኞ ጠዋት ነበር። ያን ዕለት ጠዋት ከዳንስ ቤቱ ውስጥ ለበዓሉ ድምቀት የሚሆን የሃሎዌን ጭርንቁስ ጨርቅና የፍየል ቀንድ የሚመስል ማስክ ለሁሉም ሲታደል ለእኔም ደረሰኝ። በዚህን ጊዜ የሀገሬ እምነት ባህሉ፣ እንቁጣጣሹ፣ ጥምቀቱ፣ ገናው፣ ትንሣኤው፣ ፍልሰታው፣ የቅዳሜው ድምፅ ሁሉ ልቤ ውስጥ ጮኸ። የኢትዮጵያ የጥበብ ቀሚሱ፣ ነጠላው፣ ኩታው፣ ጋቢው፣ የእናቴ መቀነት ሁሉ ታወሰኝ። እንዴት የሃሎዌን ጭርቁስ ቡቱቶና የአውሬዎች የቀንድ ምስል ለውጠው እያልኩኝ ውስጥ እጅጉን ታመመ። ይሁን እንጂ በእንዲህ አይነት ሁኔታ ውስጥ ሆኜ ሳልወድ በግድ የባሌን የሃሎዌን እምነት አከበርኩ። ሰኞ ዕለት ማታ ሁላችንም ግማሽ መለኪያ አረቄ መሳይ በትንሹ ጠጣን። እኔም እንደተለመደው ከሁሉ የተሻልኩ ፈንዳቃ ነበርኩኝ። እድሜ 26 ዓመት ቢሆንም ነጮቹ ግን የ16 ዓመት ወጣት ልጅ ትመስያለሽ እያሉ በተደጋጋሚ ይነግሩኛል። እንደ ዛሬው ሳይሆን ድሮ በደርግ ጊዜ የሀበሻ ልጆች እድሜ ቀስ ብሎ ስለሚያድግ አይቸኩልም ነበር። ታዲያም የእኔም እድገት እንደዛው ነበር። የሰይጣኒዝም በዓል ባከበርንበት ቀን ባሌ ያልኩት ሰው የተለየ ስሜትና የሚያስፈራ ድምፅ እያሰማ ይጮህ ነበር። በተለይ ድምፁ ከሰብአዊ ፍጡር የማይጠበቅ ጎፍናኝ የጎርና ዘግናኝ አይነት ነበር። ከበዓሉ አከባበር በኋላ ባለቤቴ ዛሬ የማምነውና የምወደው መንፈስ በቋንቋ አናግሬው ወንድ ልጅ እንደምትጸንሽ ይነግሮኛል ብሎ ነገረኝ። እኔም ይህንን ስሰማ በጣም ደንግጬ የምናገረው ሁሉ ግራ ስለገባኝ ዝም አልኩኝ።
ምክንያቱም ያን ዕለት የባሌን ድምፅ የሰማሁት በሚሰቀጥጥ አኳኋን ነበር። እንደዚህም አይነት ድምፅ ከዛን ቀን በፊት አልሰማውም ነበር። ይሁን እንጂ ይህ ባሌ ያልኩት ሰው የሚለው ጥያቄ ደጋግሜ ለማሰብ ተገደድኩ። ነገር ግን መልክ የሌለው ጥያቄ ሆነብኝ። የሰው ልጅ የሰው ሰይጣን ይሁን ወይስ ሰይጣን የሆነ ሰው እያልኩኝ ነገሮችን ማሰላሰል ጀመርኩ። ቀናቶች ተቆጥረው ጊዜው እየጨመረ ሲመጣ የወር አበባዬም ቆመ፣ ሆዴም እየገፋ መጣ። ከዚያም በኋላ መጸለይ ጀመርኩ። ሆዴ ውስጥ ያለው ጽንስ ግን የሰው ፍጡር አይነት መሆኑ ቀርቶ እንደ ድንጋይ አይነት ሸክም መስሎ ይሰማኛል። በዚህ በጣም ተጨነቅኩ። ምክንያቱም ባሌ ያልኩት ሰው የሰይጣኒዝም አምላኪ መሆኑን ካወቅኩ በኋላ ነገሮች ይበልጡኑ እየተወሳሰቡ መጡብኝ። ቢሆኑም ግን ሁኔታዎችን ለመመልከት ራሴን አዘጋጀው። ይህ ባሌ እሁድ ወደ ማታ ሲሆን አብረን የእግር ጉዞ ወይም walk እናድርግ እያለ ይወስደኝም ነበር። የምንሄድበት ቦታ ደግሞ አንድ ቅርጸ ቢስ የሆነ ቦታ አለ። ባለቤቴ ይህንን ሐውልት 3 ጊዜ አብረን እንድንዞር ይነግረኝም ስለነበር ሁለታችንም ቅርጸ ቢሱን የቆመ ሐውልት እንዞረዋለን። በዚህም መሰረት ለተከታታይ 6 እሁዶች አብረነው ዞረናል። ይህ ሐውልት ቅርጸ ቢስ ከመሆኑ ሌላ ሐውልቱ ያለበት ቦታ በጣም የሚያስጨንቅና ለትከሻ የሚከብድ አንዳች ግዙፍ ነገር ያለበት የችግር ጥላ የጋግርት መንፈስ የተቀመጠበት የሚመስል ነው። ነገር ግን ነጩ ባሌ ይህን ስፍራ የአምላኩ ኃይል ያለበት ቦታ እንደሆነ ሊያሳምነኝ ይሞክራል። እኔ ግን በሰዓቱ በሆዴ ለነበረው ጽንስ በጣም እጨነቅ ነበር። ምክንያቱም የሚወለደው ሕፃን ምን ይሆን፣ ማንን ይመስል የሚለው ጥያቄ ስጋት አሳድሮብኛል። ባሌ ግን በዚህ ጉዳይ በፍጹም እንድጨነቅ አይፈልግም ነበር። የሆነ ሆኖ ግን ቀኑ ደረሰና 9 ወር ከ6 ቀን ሲሆን ሆስፒታል ገብቼ ልጄ ተወለደ። እኔም ከተሰጠኝ የማደንዘዣ ሕክምና ነቅቼ ልጄን አሳዩኝ አልኩኝ። ነርሱም በፎጣ ጠቅልለው ግራ በተጋባ አስተያየት እየተመለከቱኝ ሕፃኑን ይዘውልኝ መጡ። እንዳየሁትም በጣም ደነገጥኩ። ምክንያቱም ሕፃኑን ስመለከተው ያን ጊዜ ነፍሰ ጡር በነበርኩበት ሰዓት ከባሌ ጋር ሆነን እንዞረው የነበረውን ቅርጸ ቢሱን የጣዖት ሐውልት ይመስል ነበር። በጣም አዘንኩ። እምባዬን መቆጣጠር አቃተኝ። ግን ምን ማድረግ እችላለሁ? እኔ በዚህ ሁኔታ ውስጥ ሆኜ የሕፃኑን ተፈጥሮ አሳስቦኝ ሳዝን፣ በጣም የሚደንቀው ነገር ግን ባሌ በጣም ተደስቶ እጅግ በፈገግታ ተሞልቶ ይስቃል። ለምን ትስቃለህ ስለው አምላኬን የሚመስል ልጅ በመውለድሽ በጣም አመሰግንሻለሁ፣ እንዲያውም ሽልማት ያስፈልግሻል አለኝ። ከዚያ ሰዓት ጀምሮ ይበልጥ ስለ ባሌ ግንዛቤ አገኘው። ከሆነውም በኋላ ምንም ለውጥ እንደማላመጣ ሲገባኝ በጣም ግራ ተጋብቼ እኔን ያገባኸኝ እንዲህ አይነት ፍጡር ትወልድልኛለች ብለህ ነው አልኩት። እርሱም እየሳቀ አዎ አንቺ ሀበሻ ነሽ፣ ሆነ ብዬ ነበር ያገባሁሽ አለኝ። አምላኬንም ከአንቺ ልጅ እንደሚሰጠኝ አውቅ ነበር። ነገር ግን እጠራጠረው የነበረው ቅርጹ ላይ ቢሆንም እርሱም ቢሆን በደንብ ተስተካክሎ ነው የተወለደው ብሎ ተሳለቀብኝ። እኔም ይህንን ነገር ስሰማ በጣም አዘንኩ። በሆነው ነገር ሁሉ ልቤ በእጅጉ ተነካ። ቢሆንም ምንም ማድረግ አልችልም ብዬ ያቀፍኩትን ሕፃን ትኩር ብዬ ሳየው መልኩ እኔንም ሆነ አባቱን አይመስልም። የውበት አገላለጹ ቅርጸ ቢሱን የድንጋይ ጣዖት ይመስላል። ልዩነቱ ይሄ ተንቀሳቃሽ ሰው መሆኑ ብቻ ነው። እንዲህ አይነት ፍጡርስ አምላኬ ለማንም አይስጥ አልኩኝ። ግን ከዚህ ሁሉ በኋላ በጣም ያሳሰበኝ ጉዳይ ከዚህ ሰው እንዴት መለየት እንደምችል ብቻ ነበር። የሕፃኑ እጣ ፈንታ ምን ሊሆን ይችላል እያልኩኝ ማልቀስና መጨነቅ፣ ግራ መጋባት ውስጥ ገባው። ከዚህ በፊት የማላውቀውን ጸሎት ሀብዬ ጀመርኩ። ስግደትና ጸሎት ከጀመርኩ ከአንድ ሳምንት በኋላ ግን ያልተለመደ አይነት ጩኸት ራሴው በመጮህ ካለሁበት ቤት ወደ ውጭ ወጣሁ። በጣም ስለፈራው ደግሜ ለመጸለይ ውስጥ የተጨነቀብኝ። በዚህ ሰዓት ግን አንድ ነገር ማድረግ እንዳለብኝ ተሰማኝ።
ወደ ሀገሬ መመለስ። ከዚያም ሰይጣን ለሆነው ባሌ ወደ ሀገር ቤት መሄድ አለብኝ ብዬ ቤተሰቤ ስለናፈቀኝ ልጁን ምን ላድርገው አልኩት። እሱም ልጄማ አምላኬ በአምሳሉ የሰጠኝ ልዩ ስጦታዬ ነው። እዚያ ድሃ ሀገር ይዘሽ መሄድ አትችይም። የእኔ ልጅ በአምልኮተ ድርጅቴ ውስጥ በሞግዚት ያድጋል። አንቺ ግን ከዚህ በኋላ ሚስቴ መሆን አትችይም። የእኛ ቤት አምልኮ ሰዎች እንደማይፈልጉሽና መንፈስሽም እንዳልተመቻቸው ነግረውኛል። እኔም ብሆን አንዴ ስለገባውበት ነው እንጂ መንፈስሽ አልተመቸኝም። ቢሆንም ግን ከመውለድሽ በፊት እሁድ ማታ ማታ ለ6 ሳምንት የአምላኬን ሐውልት ዞረሽ የነበረው የ666 አባል ስለነበርኩ ነው። የዚህ ድርጅት አባል መሆን ብዙ ጥቅሞች አሉት። ምክንያቱም ሌሎች ሰዎች የማያውቁትን ነገር ለመመራመር ያስችላልና በዚህ ምድር ላይ ከማይታዩ ፍጡራን ጋርም አብሮ መጫወትና መወያየት እንዲሁም ዓለምን ከነሱ ጋር በመሆን እንደፈለግን ማድረግና ከአፈጣጠሩ ጀምሮ እንዴት ማድረግ እንደምንችል ነግረውኛል። በቀጣይም አብረን እንደምንሰራ አረጋግጠውልኛል። ታዲያ አንቺ ለኔ ሚስት መሆንሽ ከዘርና ከእምነትም አኳያ አትመጥኝኝም። ብዙ ጊዜ በመንፈሴ ልቆጣጠርሽ ሞክሬ ነበር፣ ግን የአንቺን መንፈስ መስበር አልቻልኩም። ምክንያቱም መንፈስሽ መንፈሴን እጅግ ስለናቀው አታስፈልግም ብሎ ነግሮኛል። ስለዚህ ሚስቴ አይደለሽም ብሎ ነገረኝ። እኔም ፊቴን እንዳዘነ ሰው አስመስዬ በልቤ ግን እጅግ ተደሰትኩ። ውስጤ ተነክቶ እንግዲህ ከጠላኸኝማ ብዬ ዝም ስል ዛሬ ድርጅቴን አነጋግሬ አንቺ ወደ ሀገርሽ ትሄጃለሽ፣ እንዳይቸግርሽም ገንዘብ እሰጥሻለሁ አለና ድርጅቴ ወደሚለው ሄደ። ወደ ቤቱም አልተመለሰም። ስልክ ስደውልለት የ6 ቀን አምልኮ አለብን ብሎ ስልኩን ዘጋው። ከዚያም ከ6 ቀን በኋላ መጥቶ ልጁን ወሰደ። ለእኔም ገንዘብ ሰጥቶኝ ተሰናብቶኝ ሄደ። እኔም ምንም አይነት ዕቃ መያዝ ስላልፈለግኩኝ ልብሶቼን ብቻ ይዤ ወደ ሀገሬ ተነሳው። ያለኝ ቀን ብዙ ስለነበር ከምሰራበት መስሪያ ቤት የዓመት ፍቃድ ሞልቼ ራሴን ለማረጋጋት ሆቴል ይዤ ሰነበት። ከዛም የአየር ትኬት ቆርጬ ወደ ሀገሬ ጸበል መጣሁ። ወገኖቼ ይህ በእኔ ላይ የደረሰው ጉድ ለሀገሬ ሰው ብነግረው እርግጠኛ ነኝ በራሱ ላይ ካልደረሰበት በቀር ማንም ማመን አይችልም። እንዲህ በማለት የደረሰባትን የክፉ መንፈስ ጥቃት ተናግራለች። እኔም በአምላኬ ጸጋ ሕይወቷን ተቆራኝቶ የነበረው ክፉ መንፈስን አባርሬላት ዛሬ ላይ በጸሎትና በአምልኮተ ሕይወት ውስጥ ትገኛለች ይሉናል አባታችን መላከ መንክራት ግርማ ወንድሙ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መልካም እንግዲህ ውድ የተዋሕዶ ልጆች በእውነት እጅግ በጣም የሚያስጨንቅ የሚያስደነግጥ ታሪክ ነው። በእውነት እግዚአብሔር አምላክ ዲያብሎስን ከእግራችን በታች ይጣልልን። ሁላችንም በጸሎት ነቅተን ሕሊናችንን ሰብስበን ወደ አምላካችን በመቅረብ ከእንደዚህ አይነት ርኩስ ተግባር እንድንርቅ የአምላካችን ቅዱስና መልካም ፈቃዱ ይሆንልን። እንግዲህ ካገኘሁት መረጃ ለእናንተ እነሆ አልኳችሁ። እናንተም ለሌሎች ወዳጆቻችሁ share በማድረግ ከእንደዚህ አይነት ርኩስ ተግባር እንዲርቁ እህቶችን ይማሩበታል ብላችሁ ካሰባችሁ ከዚህ እህታችን ያገኘነውን ይህንን መረጃ ለሌሎች share share ማድረጋችሁን እንዳትዘነጉ። በተለያዩ ግሩፖች ላይም share አድርጉላቸው። እንግዲህ በቀጣይ ክፍል እስከምንገናኝ ድረስ ሰላም እግዚአብሔር አይለያችሁ እያልኩኝ subscribe ያላደረጋችሁ subscribe እያደረጋችሁ፣ like ያላደረጋችሁ like ማድረጋችሁ እንዳትዘነጉ። በተረፈ መልካም ጊዜ፣ መልካም ቆይታ።
የእናቶቻችን ከውስጥ